ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን እንደምን አላችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። በርከት ያሉ ጉዳዮችን ይዘናል። ከአርሰናል ጋር በተያያዘ የሚነሱ ጉዳዮች አሉ። ዊሊያም ሳሊባ ስለ ክለቡ የሰጠው አስተያየት አለ። ከዛ በተጨማሪ ኦሌክሳንደር ዚንቼንኮንም የተመለከተ ጉዳይ እንነግራችኋለን። ከሚኬል አርቴታ ጋር ስለነበራቸው ንግግር፣ ማንቸስተር ዩናይትድ ብሬንትፎርድን ለመበቀል እየተዘጋጀ ይገኛል ተብሏል። ከሪያል ማድሪድ ጋር በተያያዘ ቪኒ ጁኒየርን ይለቃል፣ ይሸጣል። ከዛ በተጨማሪ የኤርሊንግ ብራውት ሃላንድ ጉዳይስ በምን በኩል እየተነሳ ይገኛል? የሮድሪጎ ጉዳይም ይነሳል። በተለያዩ ክለቦች አርሰናል፣ ሊቨርፑል ከተጫዋቹ ጋር በቀጥታ ስማቸው እየተያዘ ይገኛል። እነዚህ የሪያል ማድሪድ ጉዳዮች ናቸው። ቸልሲን በተመለከተ የቻቪ ሲሞንስ እንዲሁም ደግሞ የአያክሱ ተከላካይ ጥያቄን የተመለከቱ ሀሳቦች በስፋት እየወጡ ይገኛሉ። በተለይ አስገራሚ ጥያቄ አቅርበዋል። ለምንድን ነው የጠየቀው? ከዚህ በፊት እነማን ይህንን አድርገውታል የሚለውን እንመለከታለን። የቸልሲ የክረምት ሽያጮች አሁንም ከፍ እያሉ መጥተዋል። የጃኦ ፌሊክስ ጉዳይ ትናንትና የተጠናቀቀ ጉዳይ ሆኗል። ከማንቸስተር ዩናይትድ ጋር በተያያዘ ሌላ ተጫዋች ወደ ሳውዲ ሊሸጥ ይችላል የሚሉ ጉዳዮችም ወጥቷል። ለክለቡ በተለይ ተጫዋችም በማምጣት ረገድ በጣም ተስፋ የተጣለበት ሆኗል። ከግብ ጠባቂ ቦታ ላይ ሌሎችም የሚነሱ ጉዳዮች አሉ። በቻላችሁት በያላችሁበት አብራችሁን እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ አስቀድመን እናስታውሳለን። ይህም ቪዲዮ like አድርጋችሁ እንድትጀምሩ እንጠይቃለን። በቀዳሚነት የምንመለከተው እንደተለመደው አጫጭር ጉዳዮችን አስቀድመን ነው የምንጀምረው። አጫጭር ጉዳዮቹን በስፋት እየነገርናችሁ እንቆያለን። ከነዚህ መካከል የዝውውር ጉዳዮችን የምናስቀድመው ከዶናሩማ ጋር በተያያዘ በፒኤስጂ የሚያቆየው አንድ ዓመት ውል ቢኖረውም ከክለቡ ጋር ሊለያይ በጣም ተቃርቧል። ፓሪስ ሰን ዠርመን ግብ ጠባቂው ከፓርክ ደ ፕሪንስ በዚህ ክረምት እንዲለቅ ይፈልጋል። ምክንያቱም በተደጋጋሚ የውል ማራዘሚያ ጥያቄ ለጣሊያናዊው ግብ ጠባቂ ዶናሩማ፣ ጃንሉጂ ዶናሩማ አቅርቦ ነገር ግን ዶናሩማ ፈቃደኝነቱን አላሳየም ወይም የበቂ አይደለም የሚል እምነት አለው። እንደ ሌኪፕ ዘገባ ከሆነ ሉካስ ቻቫሬልን ከሊል ለማስፈረም ሁለቱ ክለቦች በጣም የመጨረሻው ድርድር ላይ ደርሷል። በግል ጥቅማጥቅም ጉዳዮች ደግሞ ሉካስ ቻቫሬል የሊሉ ግብ ጠባቂ ተስማምቷል። ፓሪስ ሰን ዠርመን 40 ሚሊዮን ዩሮ አካባቢ ይከፍላል። ያ ማለት ደግሞ ግብ ጠባቂ ፍለጋ ላይ ያሉት ማንቸስተር ሲቲ እና ማንቸስተር ዩናይትድ ይህንን ግብ ጠባቂ ለማስፈረም ሰፊ እድል አላቸው ተብሏል። በተለይ ደግሞ ማንቸስተር ዩናይትድ የዶናሩማን ውል ለማግኘት በጣም ትልቅ እድል እንዳለው በብዙሃን መገናኛዎች እየተዘገበ ይገኛል። ምክንያቱም ማንቸስተር ሲቲ ጄምስ ትራፎርድን ከበርንሌይ መልሶ ለማስፈረም ከስምምነት ላይ ደርሷል። ስለዚህ የዶናሩማ መዳረሻ ማንቸስተር ዩናይትድ እንደሚሆን እየተጠበቀ ይገኛል። ከዚሁ ዩናይትድን በተመለከተ የአንቶኒ ጉዳይ በስፋት ብዙ ዘገባዎች ላይ እየተመለከተ እንገኛለን። ክርስቲያኖ ሮናልዶ የአንቶኒ ዝውውር ይፈልገዋል ተብሏል። የተለያዩ ክለቦች የተጫዋቹ ፈላጊ ናቸው። ነገር ግን አልናስርን ሊቀላቀል የሚችልበት እድል በጣም እየሰፋ መጥቷል። ከ Middle East በርከት ያሉ ክለቦች ፍላጎት አላቸው። እዚህ መካከለኛው ምስራቅ ላይ ይህንን ብራዚላዊ ለማስፈረም። የተጫዋቹ ወኪል ደግሞ ጁኒየር ፔድሮሶ ይባላል። ከዊንዊን ጋር ያደረገው ቆይታ ነበር። በዚህ ቆይታው ላይ ብዙ ነገር ማለት ይችላሉ። ተጫዋቹ ገበያ ላይ ነው ያለው። ወደ ተለያዩ ክለቦች ሊሄድ ይችላል። የተለያዩ ክለቦች ፍላጎት አሳይተዋል። ስለ ተጫዋቹም ጥያቄ አቅርበዋል። የተለያዩ ፕሮጀክቶችንም እየተመለከተን እንገኛለን። እያጠናናቸው ምን ያክል አዋጭ ናቸው፣ ለተጫዋቹ ይጠቅሙታል የሚለውን ጉዳይም እየተመለከተን እንገኛለን። ነገር ግን ወደ ሳውዲ አረቢያ የሚሄድበት እድል አሁንም ሰፊ ነው የሚል አስተያየቱን ሰጥቷል ወኪሉ። ከዛ በተጨማሪም ሌሎች ለሱ ጥቅም የሚበጁትን በሙሉ በንጻሬ እየተመለከትን እንገኛለን የሚል አስተያየታቸውን ሰጥቷል ወኪሉ ጁኒየር ፔድሮሶ። በሰጠው አስተያየት ላይ ከአንቶኒ ጋር በተያያዘ እስከ 50 ሚሊዮን ዩሮ ማንቸስተር ዩናይትድ ከተጫዋቹ ዝውውር ይፈልጋል። ያ ማለት ደግሞ በደንብ በሌሎች ተጫዋቾች ላይ ይህንን ገንዘብ ፈሰስ ማድረግ ይችላል። የማርከስ ራሽፈርድ ዝውውር ወደ ባርሰሎና በውሰት ውል ተጠናቋል። አንቶኒ፣ ጄደን ሳንቾ፣ አሌሃንድሮ ጋርናቾ በቀጣይ ታይለር ማላሲያን ጨምሮ ከክለቡ ሊለቁ የሚችሉ ስሞች እንደሆኑ ይታወቃል። የአንቶኒ ደግሞ ወደ አልናስር የሰፋ እድል እንዳለው በስፋት እየተዘገበ ይገኛል። ከአልናስር ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከነዚህ ጉዳዮች መካከል አንደኛው የጃኦ ፌሊክስ ጉዳይ ነው። ጃኦ ፌሊክስ በ26 ሚሊዮን ፓውንድ ወይም 30 ሚሊዮን ዩሮ የአልናስርን ለመቀላቀል ተስማምተዋል። ክርስቲያኖ ሮናልዶ በዚህ ዝውውር ላይ እጁ በጣም ሰፊ እንደሆነ ተመልክተናል። ምክንያቱም ደግሞ ተጫዋቹን ለማስፈረም የተለያዩ ክለቦች በተለይ ደግሞ በነፊካ በጣም የቀረበውና ዝውውሩ ሊጠናቀቅ ከጫፍ ደርሷል ሲባል ነበር። በመጨረሻም አልናስር እንዲቀላቀል ጃኦ ፌሊክስን በማሳመን ረገድ ክርስቲያኖ ሮናልዶ አንድ የስልክ ጥሪ ብቻ ነበር የበቃው። ለተጫዋቹ ከደወለ በኋላ ጃኦ ፌሊክስ ወደ አልናስር ለመምጣት ስምምነት ላይ ደርሶ በሁለቱ ክለቦች መካከል ቼልሲና አልናስር ስምምነት ላይ ደርሰዋል። 30 ሚሊዮን ዩሮ አስቀድሞ ይከፍላል። ከዛ በተጨማሪ እስከ 50 ሚሊዮን ዩሮ ድረስ ሊከፍል ይችላል። አልናስር በተጫዋቹ ብቃት፣ በግብ ተሳትፎ በአልናስር ስኬት የሚመዘን ነው። ከዛ በተጨማሪም በተጫዋቹ በኩል የ2 ዓመታት ውል እንደቀረበለትና በዛም በ2 ዓመታት እንደሚቆይ የተረጋገጠ ጉዳይ ሆኗል። አልናስርን በተመለከተ፣ ቸልሲን በተመለከቱ ሌሎችም እየወጡ ያሉ ዘገባዎች አሉ። ከነዚህ መካከል የአያክሱ ተከላካይ አቶ ጉዳይ ይነሳል። ጆረል አቶን በተመለከተ ለአያክስ አምስተርዳም እየተጫወተ ቆይቷል። ባለፈው ክረምት አርሰናል ለማስፈረም ጥረት ሲያደርግ ነበረ። ገና 19 ዓመቱ ላይ ይገኛል። ቸልሲ ደግሞ ይህንን ተከላካይ በግራ መስመር ቦታ ላይ፣ በተከላካይ በመሀል ስፍራ ቦታ ላይ መጫወት ይችላል። ለማስፈረም ጥረት እያደረገ ይገኛል። ሁለቱ ክለቦች ድርድር ላይ ይገኛሉ። ተጫዋቹ በግል ጥቅማ ጥቅም ጉዳዮች፣ በኮንትራት አመቱም ጭምር ከቸልሲ ጋር ተስማምቷል። ነገር ግን ቸልሲ ለአያክስ አምስተርዳም ያቀረበው ጥያቄ 35 ሚሊዮን ፓውንድ አካባቢ ነው። አያክስ አምስተርዳም ደግሞ 52 ሚሊዮን ፓውንድ አካባቢ የሚያወጣ ተከላካይ ነው ያለኝ በሚል ድርድሩን ጠንከር አድርጎ ይዞታል። ከዚሁ ጋር በተያያዘ ተጫዋቹ ለአያክስ አምስተርዳም በየትኛውም የአቋም መፈተሻ ጨዋታዎች ላይ እንዳይጠቀሙት ጥያቄ አቅርቧል። በጣም አስገራሚ ጥያቄ ነው። ከዚህ ወጣት ተጫዋች ያልተጠበቀም ነበር በአያክስ አምስተርዳም በኩል። ትክክለኛና ዋነኛ ምክንያቱ ደግሞ የተከላካይ አቶ በጉዳት ጨዋታዎች እንዳያመልጡትና በተለይ ጉዳት የሚያጋጥመው ከሆነ ከተለያዩ ክለቦች ለሱ የሚመጡ ጥያቄዎች ውድቅ ይደረጋሉ ወይም ክለቦቹ ፍላጎት አያሳዩም። ስለዚህ ከዝውውር ገበያው ይወጣና በአያክስ አምስተርዳም ለመቆየት ይገደዳል። በዚህ ምክንያት ጉዳት እንዳያጋጥመው በመስጋት ምክንያት ተጫዋቹ በዛው በክለቡ ላለመቆየት ወደ ቸልሲ የሚያደርገው ዝውውር እንዲጠናቀቅ በቀጣይ በጨዋታዎች ላይ ላለመሰለፍ ጥያቄ አቅርቧል። አስገራሚ ጥያቄ ነው። በቀጣይም ይጠበቃል። ለምሳሌ የአንድሬስ ተርስቴገን ጉዳይ ይነሳል። አንድሬስ ተርስቴገን የሕክምና እርዳታ ያስፈልገዋል። የጀርባ ህመም የቀዶ ጥገና ሕክምና ያደርጋል። በዚህ ምክንያት ከባርሴሎና መለያየት አይችልም። ነገር ግን ያ ባይሆን ኖሮ ወደ ተለያዩ ክለቦች ይዘዋወራል ተብሎ ሲጠበቅ እንደነበረ ይታወቃል። የቻቪ ሲሞንስም ጉዳይ ከቸልሲ ጋር በስፋት እየተነሳ ይገኛል። ቻቪ ሲሞንስን በተመለከተ አሁንም አርቢ ላይፕዚግና ቸልሲ በጥሩ ድርድር ላይ ይገኛሉ። የ2 ዓመቱ ተጫዋች እስካሁን ለምሳሌ በኔዘርላንድ ብሔራዊ ቡድን እንኳን ገና በ2 ዓመቱ 28 ጨዋታዎችን አድርጓል። በአውሮፓ ትልቅ ተስፋ ካላቸው ተጫዋቾች መካከል አንዱ ነው። ባለፈው የውድድር ዘመን ወደ 11 ያክል ግቦችን አስቆጥሯል። በጣም በጣም ጥሩ ተጫዋች ነው። ነገር ግን በተለያዩ ክለቦች በዚህ ወቅት ላይ አይናቸው ያረፈበት አይደለም። ቸልሲ ተጫዋቹን ለማስፈረም አርቢ ላይፕዚግ ከሚጠይቀው 70 ሚሊዮን ዩሮ ዝቅ ባለ ገንዘብ ተጫዋቹን ለማስፈረም ጥረት እያደረገ ይገኛል። ድርድሮች በስፋት እየተደረጉ እንደሆነ በብዙሃን መገናኛዎች በኩል የተሰማ ጉዳይ ነው። የሊቨርፑልን ጉዳይ ላንሳ። ከሊቨርፑል ጋር በተያያዘ አሁንም ገበያው ላይ በስፋት እንደሚሳተፍ ይጠበቃል። የሉዊስ ዲያዝ ጉዳይ ተጠናቋል ከሞላ ጎደል ወደ ባየር ሙኒክ በ75 ሚሊዮን ዩሮ ለማምራት በተለይ ፖርቶ 2022 ላይ ነበረ በ37.5 ሚሊዮን ፓውንድ መነሻ ክፍያ የፈረመው። እስከ 43 ሚሊዮን ፓውንድ ክፍያው ከፍ ይላል። ከዛ በተጨማሪ ከተጫዋቹ ጋር በተያያዘ በሊቨርፑል 148 ጨዋታዎችን አድርጎ 41 ግቦችን አስቆጥሯል። 23 ለግብ የሆኑ ኳሶችን አቀብሏል። ወደ 64 የግብ ተሳትፎ አለው በሊቨርፑል ባደረጋቸው 148 ጨዋታዎች ማለት ነው። ዲያዝ አሁን ባለፉት ጊዜያት ላይ ደሞዝ ይደግልኝ፣ ደሞዜ ከፍ ይበል ጥያቄ ለሊቨርፑል አቅርቦ ነበር። በጣም ታታሪ ነው የኮሎምቢያ ተጫዋች። ነገር ግን በሊቨርፑል የደሞዙ ጥያቄ ተቀባይነት አላገኘም ነበር። አሁን በጣም ከፍ ያለ ደሞዝ፣ ማለትም በሊቨርፑል ከሚከፈለው ደሞዝ ከፍ ያለ በባየርን ቀርቦለት ስምምነት ላይ ደርሷል። በዚህም የሕክምና ምርመራውን ለማጠናቀቅ በሊቨርፑል በኩል ፍቃድ ተሰጥቶት ወደ ባየርን፣ ወደ ጀርመን እንደሚያመራ፣ በዛሬው ዕለትም የሕክምና ምርመራውን እንደሚያጠናቀቅ ይጠበቃል። ሊቨርፑል እሱን ሸጠ ማለት ደግሞ ገበያው ላይ በስፋት ይሳተፋል። እስካሁን ጀረል ኳንሳን፣ ኳቪን ኬለርን እንዲሁም ደግሞ ትሬንት አሌክሳንደር አርኖልድን እና ናትናኤል ፊሊፕስን ሸጧል። በዚሁ ክረምት ላይ አሁንም በትልቅ ደረጃ ትልቅ ገንዘብ ሊያወጡ የሚችሉ ሌሎች ተጫዋቾች አሉ በሊቨርፑል በኩል። ከነዚህ መካከል ሃርቪ ኤሊየት፣ ዳርዊን ኑኔዝ፣ ከዛ በተጨማሪም ሌሎችም በሃርቪ ኤሊየት፣ ዳርዊን ኑኔዝ በተጨማሪ ሌሎችም ተጫዋቾች ከክለቡ ሊለቁ የሚችሉበት እድል አለ። ያ ማለት ሊቨርፑል የሽያጭ መጠኑ በጣም ከፍ ይላል። ከእነዚህ ብቻ ተጫዋቾች ከ150 ሚሊዮን ፓውንድ በላይ ሊያወጡ የሚችሉ ተጫዋቾች ናቸው በቀጣይ ጊዜያት ላይ ክለቡን ሊለቁ ይችላሉ ተብሎ እየተጠበቁ የሚገኙት። አርኔ ስሎትም በቀጣይ ቡድናቸውን እነዚህን ተጫዋቾች ከሸጡ በኋላ በደንብ ያጠናክራሉ ተብሎ ነው የሚጠበቀው። በዚህም ምክንያት እንግዲህ በቀጣይ ሊቨርፑል በገበያው ላይ በደንብ በስፋት ይሳተፋል ተብሎ ይጠበቃል። የዲያዝ ሽያጭ ማለት በትልቅ ደረጃ ሌሎችም ገበያዎች ላይ ሊያወጣቸው የሚችላቸው ገንዘቦች ይኖራሉ። ከነዚህ መካከል ደግሞ በ PSR እስካሁን 60 ሚሊዮን ፓውንድ አትርፏል። የሉዊስ ዲያዝ ሽያጭ ሲጨመር 120 ሚሊዮን ፓውንድ በላይ ይደርሳል። ያ ማለት ደግሞ ዳርዊን ኑኔዝ፣ ሃርቪ ኤሊየት ሲጨመሩ የሊቨርፑል ሽያጭ 200 ሚሊዮን ፓውንድ ሊደርስ ይችላል። ያ ማለት አሌክዛንደር አይዛክ፣ አንቶኒ ጎርደንን ወይም ደግሞ ሌላኛውን ሮድሪጎን እቅዱን በደንብ ማሳካት ማስፈረም የሚችልበት እድል እንዳለው የሚያሳዩ ናቸው በሚል በርከት ያሉ ዘገባዎች እየወጡ ይገኛሉ። ማንቸስተር ዩናይትድን በተመለከተ ከአንቶኒ ሽያጭ በተጨማሪም ተጫዋች ሊያመጣ የሚችልበት እድል አለ ተብሏል። ከዩናይትድ ጋር በተያያዘ በተለይ ብሬንትፎርድ በጣም በጥብቅ እየፈለገ የሚገኘው አንድ ኤድሪሴ ጉዬ የተባለ ተጫዋች አለ። ይህንን ተጫዋች ለማስፈረም ደግሞ በዚሁ ጥረት ላይ ሊቨርፑልም ፍላጎት አለው። ነገር ግን ብሬንትፎርድ የበለጠ ተቃርቧል። በተለይ የብሪያን ምቦሞን ገንዘብ እዚህ ተጫዋች ላይ ማፍሰስ ይፈልጋል። ከሜትዝ ነው ተጫዋቹን ማስፈረም የሚፈልጉት። በዚህ ምክንያት ማንቸስተር ዩናይትድ አንድ ያደረገው ነገር በጣም አስገራሚ ሆኗል። ተጫዋቹን ከብሬንትፎርድ አፍ ለመንጠቅ ጥረት እያደረገ ይገኛል። በጣም ወጣት ተጫዋች ነው። በሊጓን ላይ ተስፋ ካላቸው ተጫዋቾች ባለፈው ወደ ሊጓን ሜትዝ ሲያድግ በጣም አስተዋጽኦ ከፍ ያለ ተጫዋች ነው። ይህንን ተጫዋች 18 ዓመት ተጫዋች ለማስፈረም ከሜትስ በጣም ጥረት እያደረገ ይገኛል። በእርግጥ ተፎካካሪዎች ያሉበት ሊቨርፑል እንዲሁም ደግሞ በርንሌና ቦሩሲያ ዶርትመንድ የተጫዋቹ ፈላጊ ስለመሆናቸው በብዙሃን መገናኛዎች ዘንድ በስፋት እየተዘገቡ ካሉ ዘገባዎች መካከል የሚጠቀሱ ናቸው። የሪያል ማድሪድን ጉዳዮች እናንሳና አርሰናልን የተመለከቱ ሀሳቦችንም በስፋት እንመለከታለን። ከሪያል ማድሪድ ጋር በተያያዘ እየተነሱ ያሉ በርከት ያሉ ጉዳዮች አሉ። ካዴና ሴር አንድ ሁለት በጣም አስገራሚ ዘገባዎችን ይዞ ወጥቷል። ከነዚህ መካከል ኤርሊንግ ብራውት ሃላንድ ጋር በተያያዘ ነው። ኤርሊንግ ብራውት ሃላንድን ከኪሊያን ኤምባፔ ለማጣመር ፍሎሬንቲኖ ፒሬዝ ይፈልጋሉ ተብሏል። ነገር ግን በዚሁ ክረምት አይደለም፣ በሚቀጥለው ክረምት ላይ ኤርሊንግ ብራውት ሃላንድን ወደ ቡድኑ በማምጣት ከኪሊያን ኤምባፔ ጋር የማጣመር ቡድኑንም የማጠናከር እቅድ አላቸው ተብሏል። በተለይ ቪኒ ጁኒየርን በተመለከተ በሚቀጥለው ክረምት የውል ማራዘሚያ ቀርቦለት እስከዛ ድረስ የማይፈርም ከሆነ፣ ደሞዙንም የማይቀንስ ከሆነ በጣም ትልቅ ደሞዝ እየጠየቀ ይገኛል። ካዴና ሴር እንደሚለው ከሆነ፣ የስፔኑ ራዲዮ ካዴና ሴር በዘገባው እንደጠቆመው ቪኒ ጁኒየር ከክለቡ ሊለቅና ሊሸጥ የሚችልበት ሰፊ እድል አለ ተብሏል። ካስ ጋር በተያያዘ ከሪያል ማድሪድ ጋር ሮድሪጎን በተመለከተ አሁንም በቅድመ ውድድር ዘመን ዝግጅት አልጀመረም፣ እረፍት ላይ ይገኛል። በተለይ የዚህ የዓለም ክለቦች ዋንጫ ላይ መሳተፉን ተከትሎ ሪያል ማድሪድ ገና ዝግጅቶች አልተጀመሩም፣ ለተጫዋቾች እረፍት ሰጥቷል። ከዝግጅቶች በኋላ ግን ሮድሪጎ ወደ ተለያዩ ክለቦች ሊዘዋወር ይችላል። ያ ማለት ደግሞ በ90 ሚሊዮን ዩሮ ጥያቄ ሲያቀርብ ነበር ሪያል ማድሪድ። ከዛ ማነስ ባለ ክፍያ ተጫዋቹ ሊሸጠው ይችላል የሚሉ ዘገባዎች እየወጡ ይገኛሉ። በቀጣይ ጊዜያት ግን የተጫዋቹ ውሳኔ በስፋት ይጠበቃል። ከጋርዲዮላ ጋር በተያያዘ በአዲስ መልክ በአዲስ የጸጉር ቁርጥ ተመልክተነዋል። በጣም አስገራሚ መልክ ይዞን ተመልክተነዋል። ስለ ባርሰሎና ተጠይቆ ነበረ። ወደ ባርሰሎና ስለመመለስ በጣም ደስ የሚል ዜና ነው፣ ነገር ግን ያለቀለት የማይሆን የማይሳካ ጉዳይ ነው ብለዋል። ከማርከስ ራሽፈርድ ጋር በተያያዘ አንድ የሰጠው አስተያየት አለ። ሃንዚ ፍሊክን በተመለከተ እሳቸው እኔን በደንብ ይቀይሩኛል ብዬ ተስፋ አደርጋለሁ የሚል ሀሳቡን አንስቷል። በተለይ በጣም ቆንጆ እግር ኳስ እንድጫወት፣ ጥሩ ዓመት እንዳሳልፍ አሰልጣኝ ሃንዚ ፍሊክ በደንብ ያግዙኛል የሚሉ ሀሳቦችን አንስቷል። በቀጣይ እንመለከተዋለን። ትናንትና የመጀመሪያ ጨዋታውን ለባርሴሎና አከናውኗል። ከዊሊያም ሳሊባ ጋር በተያያዘ አርሰናልን የተመለከቱ ጉዳዮችን ላንሳ። የዊሊያም ሳሊባ ጉዳይ በቀጣይ ጊዜያት ላይ እየተነሱ ካሉ ሀሳቦች መካከል አንዱ ነው። በሪያል ማድሪድ ይፈለጋል። በተለይ ደግሞ አርሰናል የውል ማራዘሚያ ጥያቄ አቅርቦለታል። 2 ዓመት ውል አለው። ነገር ግን ሳሊባን ለማስፈረም የሪያል ማድሪድ ቀጣይ ትልቁ ተጫዋች superstar ጋላክቲኮ ስብስብ አንዱ እንዲሆን ይፈልጋል ዊሊያም ሳሊባ። ነገር ግን ተጫዋቹ የሰጠው አስተያየት አለ። በአርሰናል አዲስ ውል እፈርማለሁ ብዬ ተስፋ አደርጋለሁ የሚል ሀሳቡን ሰጥቷል። ፈጣሪ ትልቅ ነው፣ አዲስ ውል እፈርማለሁ ብዬም እየጠበቅኩ እገኛለሁ የሚል ሀሳቡን ሰጥቷል። ከኦሌክሳንደር ዚንቼንኮ ጋር በተያያዘ አርሰናልን ለመልቀቅ ጥያቄ አቅርቦ ነበር። ነገር ግን አሰልጣኝ ሚኬል አርቴታ ተጫዋቹ በክለቡ እንዲቆይ የተለያዩ ውይይቶችን አድርጎ ተጫዋቹን እንዳሳመነውና ኦሌክሳንደር ዚንቼንኮ ከአርሰናል ሊለቁ ከሚችሉ ተጫዋቾች ስም ዝርዝሮች ውስጥ አንዱ እንዳልሆነ የተለያዩ ብዙሃን መገናኛዎች ዘገባዎችን ይዘው ወጥቷል። ለተጫዋቹ በተለይ ለሚኬል አርቴታ ቡድንም በጣም ጥሩ ዜና ይመስላል። ምክንያቱም ደግሞ ጥራትን መጨመር የሚችል ጥሩ የ squad ተጫዋች እንደሆነ ተመልክተናል። በተለይ የአርሰናል እድገት ላይ ከማንቸስተር ሲቲ የእሱና የገብርኤል ጄሱስ መምጣት በባለፉት ዓመታት ላይ በሚኬል አርቴታ ቡድን ተፎካካሪነት ላይ የአሸናፊነት ስነ ልቦና መያዝ ላይ ትልቅ አስተዋጽኦ እንደነበራቸው ተመልክተናል። ለዛም አሁንም በክለቡ እንዲቆይ ከሚፈለጉ ተጫዋቾች መካከል አንደኛው እንደሆነ በስፋት ብዙ ዘገባዎች ያሳያሉ። ከኤዜ ጋር በተያያዘ አሁንም በአርሰናል ቆይታው ጥሩ እንደሚሆን እና የሚኬል አርቴታን የመጨረሻ ውሳኔዎች እየተጠበቁ እንደሆነ፣ ኤዜም ወደ አርሰናል የሚመጣበት እድል በሁለቱ ክለቦች መካከል አርሰናል ለመጀመሪያ ጊዜ 30 ሚሊዮን ፓውንድ ለመክፈል፣ ከዛ በተጨማሪ ሌሎቹን ቀሪ ገንዘቦች በውል ማፍረሻው ላይ የተካተቱትን ገንዘቦች ደግሞ በተለያየ የአከፋፈል ስርዓት ለመክፈል ከክሪስታል ፓላስ ጋር ድርድር እያደረጉ ይገኛሉ። ሁለቱ ክለቦች ጥሩ ግንኙነት አላቸው። ባለፉት ጊዜያት ላይ በቅርቡ እንኳን የኤዲ ኒኬቲያን ዝውውር ለማጠናቀቅ ጥረቶች ሲያደርግ ነበረ። ከሬስ ኔልሰን ጋር በተያያዘ ወደ ፉላም የሚያደርገው ዝውውር በጣም የሚጠበቅ ነው። ነገር ግን ከተጫዋቹ ጋር በተያያዘ ከሚነሱ ጉዳዮች መካከል አንደኛው በቋሚነት በዛው የማስፈረም ግዴታ ውስጥ እንዲገባ የተለያዩ መስፈርቶች የሚሟሉ ከሆነ ፉላምን በቋሚነት ለማስፈረም ግዴታ ውስጥ ለማስገባት አርሰናል ጥረት እያደረገ ይገኛል። ትናንትና በአቋም መፈተሻ ጨዋታ 3-2 በሆነ ውጤት ኒውካስል ዩናይትድን አሸንፏል። በዚሁ ቆይታው ላይ ደግሞ በተለይ ቪክተር ዮኬሬሽ ወደ አርሰናል በይፋ ከደጋፊዎች ጋር የተዋወቀበት ነበረ። 55 ሚሊዮን ፓውንድ አካባቢ የተከፈለበት ቪክተር ዮኬሬሽ በአርሰናል መለያ 14 ቁጥር ለብሶን በሜዳ ላይ ባይጫወትም ወደ ሜዳ ገብቶ ከደጋፊዎች ጋር ተዋውቋል። በዛው በነበረው በኤዥያ በነበረው ቆይታ ላይ በዚህ ጨዋታ ላይ ግን የቪክተር ዮኬሬሽ መገኘት በደንብ እንዲረሳ ያደረገ ተጫዋች አለ። ማክስ ዳውማን በደንብ በትልቅ ደረጃ የአርሰናል ደጋፊዎች ተስፋ ያደረጉበት ትልቅ ብቃትን አሳይቷል። በተለይ በ13 ዓመት ከሚበልጠው ጆኤልተን፣ በ physicality ም በጣም ትልቅ ከሚባለው ጆኤልተን ጋር የነበረው ፍልሚያና ፍጹም ቅጣት ምት ያስገኘበት መንገድ፣ dribble ኡ ወደ ፍጹም ቅጣት ምት ክልል የገባበት መንገድ በጣም የሊዮኔል ሜሲን dribble የሚመስል እያሉ የአርሰናል ደጋፊዎች ሲያደናንቁት ነበረ። በጣም ተስፋ ያለው ተጫዋች እንደሆነ በእርግጥም አሳይቷል። በጣም ጥሩ አቅም አለው። በሚቀጥሉ ጊዜያት ላይ አርሰናልን በጣም ብዙ ሚሊየን ፓውንዶችን እንዲቆጥብ ማድረግ የሚችል ተጫዋች ነው። ኤታን ንዋኔሪ፣ ሊዊስ ስኬሊን በቅርብ ጊዜያት ላይ ከአላይንድ አካዳሚ የተገኙ ናቸው። በጣም ጥሩ ጊዜን እያሳለፉ ተመልክተናቸዋል። በጋራ 75 የጨዋታዎችን ባለፈው የውድድር ዘመን ብቻ ለሚኬል አርቴታ ቡድን ሁለቱ ተጫዋቾች አከናውኗል። 15 ዓመቱ ላይ የሚገኘው ማክስ ዳውማንም በቀጣይ ጊዜያት ላይ የሚኬል አርቴታን እድሎች እንደሚያገኝ ገና ከወዲሁ ተስፋ የተጣለበት ሆኗል። ትልቅ ገንዘብም አርሰናል ሊያተርፍበት የሚችል ወይም ከተጫዋቹ ሽያጭ ሳይሆን ተጫዋቹን በክለቡ በማቆየትና በመጠቀም ትልቅ ገንዘብ ከማውጣት በጣም ሊተርፍ የሚችልበት እድል አለ ተብሏል። ከቸልሲ ጋር በተያያዘ የመጨረሻ ጉዳይ ላድርገውና እነ ክሪስቶፈር ንኩኩ፣ ራሂም ስተርሊንግ፣ ቤን ቺልዌል፣ አርማንዶ ቦሪያን በተመለከተ አክሴል ዲሳሲ፣ ሬናቶ ቬጋ እነዚህን የመሳሰሉ በርከት ያሉ ተጫዋቾች ከክለቡ ጋር ሊለያዩ ይችላሉ ተብሏል። ያ ማለት ደግሞ የቼልሲ ሽያጭ አሁንም ከ200 ሚሊዮን ፓውንድ በላይ ከፍ ሊል ይችላል። ጆዋ ፌሊክስ በ30 ሚሊዮን ዩሮ መሸጥ ወደ አልናስር ተከትሎ እየተነሱ ያሉ ዘገባዎች ናቸው። በእርግጥ አሁንም ቼልሲ እነዚህን ተጫዋቾች ክሪስቶፈር ንኩኩ፣ ራሂም ስተርሊንግን፣ ቤን ቺልዌልን የመሳሰሉ ተጫዋቾች መሸጥ የሚችል ከሆነ አሁንም በዝውውር ገበያው ላይ በስፋት እንደሚሳተፍ ይጠበቃል። ኖኒ ማዱዌኬ፣ ግብ ጠባቂውን ፔትሮቪችን፣ ኬፓ አሪዛባላጋን፣ ማርከስ ቤንትላይን የመሳሰሉ ተጫዋቾችን ሸጧል። በ130 ሚሊዮን ፓውንድ አካባቢ ያገኘባቸው ዝውውሮች ናቸው። እነዚህ አሁንም በስፋት የሚጠቀሱ ትልቅ ስሞች እንደሆኑ ተነግሯል። ከአንድሬስ ክሪስተንሰን ጋር በተያያዘ የባርሴሎና ተከላካይ ነው። አልናስር ተጫዋቹ ሊያስፈርም እንደሚችል ከስፔን እየወጡ ያሉ ዘገባዎች በስፋት ያሳያሉ። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን በድጋሚ subscribe እንድታደርጉ እናስታውስና እኔ ከወዲሁ ሰናበታለሁ። በሌሎች ጉዳዮች ሌሎች አዳዲስ መረጃዎችን ይዘን እንመለሳለን። ጤና ይስጥልን።